ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች፣ አማን ሰላም በያላችሁበት ይሁን። እንዴት ናችሁ ወዳጆች? አሁን አሁን ደግሞ የተያዘው ነገር ምንድን ነው መሰላችሁ? ይሄ በእምነት የመበሻሸቅና እንደዚሁም በብልግናቸው በውስልትናቸው ከኦርቶዶክስ ተዋሕዶ ቤተክርስቲያን በውግዘት ተወግዘው የተባረሩ ሄደው ክፍት ቦታ አገኙ። ፕሮቴስታንት ላይ ሄደው ገብተው እነሱ ፕሮቴስታንትን በመጠቀም፣ ፕሮቴስታንት ደግሞ እነዚህን በውስልትና የተባረሩትን በመጠቀም በጋራ ኦርቶዶክስ ተዋሕዶ ሲያወግዙ ይውላሉ። ይሄ ነገር እንዴት ነው? እኔ ለፕሮቴስታንት የሚጠቅመው ነገር ምንድን ነው? አሁን ኦርቶዶክስ ተዋሕዶ እንዲህ ሆነች፣ እንዲህ ነች፣ እነዚያ ቤት እዚያ ቤት እንደዚያ ተደርጎ እንደዛ ምንድን ነው ይሄ አሜቱ? ይሄ ሁል ጊዜ ይሄ እንደዚህ አይነቱ ነገር ለፕሮቴስታንት ምን አይነት ጥቅም ነው ይዞ የሚመጣው? የሚገርመኝ ነገር ይሄ ነው። እንግዲህ በብዙ ነገር እንለያያለን። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በጣም የምወደው እምነቴን የማከብረው፣ የሌሎችንም እንደዚሁ አከብራለሁ። ግን ደግሞ ሌሎች ደግሞ እምነቴን ሲንቁ፣ ማንነቴን ሊረግጡ ሲሞክሩ ደግሞ እውነቴን ነው የምነግራችሁ፣ እንደማንም ዝም ብዬ ተመሳሳይ የምኖር ሰው አይደለሁም። መብቴን ለማስከበር እስከ መጨረሻው ጥግ ድረስ ሊሄድ የምችል ሰው ነኝ። ስለዚህ መከባበሩ አስፈላጊ ነው ብዬ ስለማመን ስህተት አለበት ብዬ የምለውን ለመሞገት፣ ለመክሰስም ለመተቸትም ደግሞ በጣም ብቁ የሆነ አቅም አለኝ፣ አደርገዋለሁ። ስለዚህ አንድ ነገር አንድ ሰው ላከብረው የሚችል ወይም ደግሞ ሊከበር የሚችለው ወይም በእኔ ሙሉ ሊሆን የሚችለው የራሱን ነገር አክብሮ የሰዎችን ነገር ማክበር ሲችል ነው። ወይም ደግሞ የራሱን ነገር እንዲከበርለት ሲፈልግ የሌሎችን መከበር እንዳለበት መረዳት የሚችል ሲሆን እንጂ የእሱን ነገር እንደ እንትን እያንከባከበ የኔን ነገር ረግጣለሁ ብሎ ካለ እስከሆነ አቅሜ ድረስ እፋለመዋለሁ። ደግሞ እምነት ነው። እምነት ደግሞ ስታምን ደግሞ በደንብ ነው የምታምነው። እኔ የማምነው በደንብ እስከ ሞት ድረስ ነው የማምነው ኢየሱስ ክርስቶስን። እሱ መስቀል ተሸክሞ እስከ ሞት እስከ ቀራንዮ እንደሄደ ሁሉ እኔ ደግሞ ኢየሱስ ክርስቶስን እስከ ቀራንዮ ድረስ ነው የምከተለው መስቀሉን ተሸክሞ እንጂ እንዲህ እየተመሳሰልኩ ዝም ብሎ እንደፈለግክ እየተራገጥክና እንትን እያደረግክ ተመሳስሎ መኖር የሚባል ነገር የለም። እኔም ላይ ደግሞ እንዲህ አንዳንድ ኦርቶዶክሳውያን ደግሞ ይህን ስል ደግሞ የሚመሳሰሉ የሉም እያልኩ አይደለም። የተመሳሰሉ ዝም ብለው በቃ ዝም ብለው ወይ አያምኑ ወይ ደግሞ መሀል ላይ ሆነው ዝም ብለው የሚያንቦጫርቁ እንዳሉ ይሰማኛል። እኔ የመጣሁበት issue ይህ አይደለም። ዛሬ የመጣሁበት issue ጎበዝ፣ ፕሮቴስታንቶች እነ ትዝተውን፣ እነ በጋሻውን፣ እነ ዘርፌን በመጠቀም፣ እነ ዘርፌ እነ ትዝተውና እነ በጋሻው ደግሞ ፕሮቴስታንትን በመጠቀም በጋራ ኦርቶዶክስ ተዋህዶን ለማዳከምና ለመምታት ትልቅ ርብርብ እያደረጉና ትልቅ ውግዘት ኦርቶዶክስ ላይ ሲያደርሱ እንሰማለን። ጎበዝ፣ እነዚህ ሰዎች ከኦርቶዶክስ ተዋህዶ የተባረሩት በውስልትናቸው፣ በሌብነታቸው፣ በቀጣፊነታቸው፣ በአውደልዳይነታቸው፣ በሴሰኝነታቸው፣ በስነ ምግባር ጉድለት ነው ተወግዘው ከቤተ ክርስቲያን የተባረሩት እነዚህ ሰዎች። እነዚህ ከቤተ ክርስቲያን ከኦርቶዶክስ ተዋህዶ ቤተ ክርስቲያን ተወግዘው የተባረሩ ሰዎችን የስነ ምግባር ጉድለት ያላቸውን ፕሮቴስታንት ክፍት ስለሆነ ዘው ብለው ፕሮቴስታንት ላይ ሄደው ገቡ። እንደገቡ መጋቢ፣ ፓስተር፣ ብሉይ ምናምን እየተባለ ስም ተሰጣቸው፣ mic ተሰጣቸው። ቀጥታ እንደሄዱ ውግዘት ነው ያን እልሃቸው መወጣት ነው የጀመሩት። ፕሮቴስታንት ላይ መለኪያው የፓስተር መለኪያው ምንድን ነው? አንድ ሰው ምንድን ነው የሚማረው? ምን ተምሮ ነው? ከዛም በኋላ እንዴት አድርጎ doctrine ኑንና የእምነቱን እንዴት በመቼ በመቼ እንዴት ተምሮ ነው አንድ ፓስተር ፓስተር የሚሆነው ነው? ዝም ብሎ የመጣ ምላስ ያለውና የመጣ ዝም ብሎ ወንጀለኛው ሁሉ ዝም ብሎ mic ተሰጥቶት ፓስተር ነው የሚሆነው ማለት ነው ወይስ ምንድን ነው? ስለማላቅ ጥያቄ ነው ይሄ። ምክንያቱም እንደዛ አይነት ሰዎች ናቸው አያበላሹ። እኔ በትክክለኛ ጴንጤ ሆነው በትክክለኛ ተምረው በደንብ በእውቀት እኔ ፓስተር የሆኑ ሰዎች ማንንም ሲዘልፉ አይቼ አላቅም። ግን ይሄ ዝም ብሎ ይሄ ጎረምሳው ሁሉ ዝም ብሎ በተለይ እዚህ ከደቡብ አካባቢ የተነሱ አሉ፣ እንደነ እዩ ጩፋ ያሉትና እንደዚህ የተለያዩ እነ ዮናታን አክሊሉ እኔ በጣም እኮ እልፍ ተቆጥረው የማያልቁ። ለምንድን ነው እኔ ይሄ ፕሮቴስታንት እምነት የትርኪ ምርኪ መሰብሰቢያ የሆነው ነው?
ወይስ መስማር ያለባቸው ሰዎች ለምንድን ነው ቁጭ ብለው የማይማሩትና ብቁ ሲሆኑ የሃይማኖቱን መለኪያ ሲያልፉ ከዛም በኋላ ፓስተርም ሆኑ መጋቢ ሊሆኑ ይችላሉ ብዬንም አምነው። እንዴት ነው እንደዚህ አይነት ነገርና ከየሰው ከየሌላው እምነት ጋር መላተሙ ለፕሮቴስታንት ምንድን ነው የሚያመጣው? አሁን እዚህ አሁን እንግዲህ ሚሊኒየም አዳራሻ ሁሉ ግዘት በኦርቶዶክስ ስለተካሄደ ደግሞ ስርቆት፣ እኔ በስርቆት እግዚአብሔር እኮ ከ10ሩ ትእዛዛት አንዱ አትስረቅ ነው። አያችሁ፣ የእግዚአብሔር ሕግ አትስረቅ ነው። እዚያ ግን ስርቆት ለምንድን ነው የኦርቶዶክስ ተዋህዶን ነገር የምትሰርቁ? በስርቆት መክበር አለ ወይ? በስርቆት አመስግኖ ምስጋናው የተባረከ ይሆናሉ። ከበሮ መስረቅ፣ ጽላጽን መስረቅ፣ መቋሚያ መስረቅ፣ እንዴ ሻሹ ሁሉ ካባ ሁሉ ሳይቀር ሰርቀው በቃ ዝም ብሎ እንትን መስለው ነው እኮ የመጡት። መምህር በቃ ይሄ በቃ ማህሌት ሊገባ የተዘጋጀ መሪጌታ መስለው እኮ ነው የመጡ። ለምን ያ ተናፈቃችሁ? ማህሌቱ ከናፈቃችሁ፣ ሰዓታቱ ከናፈቃችሁ፣ ቅዳሴው ከናፈቃችሁ ጨደር ተጠመቁና ኑ ግቡ ኦርቶዶክስ ተዋህዶ ላይ። ምንም አይነት እንትን ኦርቶዶክስ ተዋህዶ ክፍት ነው። እግዚአብሔር በደሙ ያቆማት ቤተ ክርስቲያን ናት፣ የመሰረታት ቤተ ክርስቲያን ናት። የእግዚአብሔርን ፍጥር ሁሉ ወደ ቤቷ ለማስገባት ኦርቶዶክስ ተዋህዶ ችግር የለባት። አስተምራ አጥምቃ የኢየሱስና የሥላሴን ልጅነት አጎናጽፋ ታስገባለች ቤቷ። ስለዚህ ይሄ ደግሞ አይ ይህ አይስማማኝም ብለህ ከሄድክ በኋላ ደግሞ ሁሉም ነገር ትተህ ነው መሄድ ያለብህ። ለምንድን ነው አንዴ ጽናጽኑን መስረቅ፣ አንዴ ከበሮውን ሁሉን እንደዚህ እየሰረቁ መክበር የለማ። አትስረቅ ስለሚል መጽሐፍ ቅዱሱ መከበር አለበት። በቃ መጽሐፍ ቅዱስ እንከተላለን ትላላችሁ አይደል? አትስረቅ፣ በቃ የሌላን ነገር አትንካ። ይህ ውስልትና ትልቁ ውስልትና ነው። ስለዚህ ፕሮቴስታንቶች ብትችሉ ብትችሉ በስነ ምግባርም በውስልትናም የተባረሩትን ከኦርቶዶክስ ተዋሕዶ ተወግዘው የተባረሩትን ዝም ብሎ ዘው አድርጋችሁ ማይክ አትስጡ። አይጠቅሙ። ለፕሮቴስታንት የሚያስመጡት ነገር አሁን በዚህ ሰሞን ትዝተው ለፕሮቴስታንት ካስገኙት ነገር ይልቅ ፕሮቴስታንትን ያዋረዱት እርቃኑን ያስቀሩት ነገር ይብሳል። ብዙ ነገር ነው ያጣው አሁን ፕሮቴስታንት። በእርግጠኝነት የምነግራችሁ ብዙ ብዙ ወጣቶች፣ ብዙ ማስተዋል የሚችሉ ሰዎች ጥያቄ በእምነቱ ላይ ነው ጥያቄ የሚያነሱት። ያን ያህል ኮንሰርት፣ ያን ያህል ዝላይ፣ ያን ያህል እንትን እንዴ ጎበዝ፣ እንደዚህ አይነት ዝላይና እንዲህ አይነት ኮንሰርት እንዲህ አይነት ጭፈራ እኮ ያለው እነ ቴዲ አፍሮ፣ እነ ልጅ ሚካኤል፣ እነ ሮፍናን ሙዚቃ ሲያዘጋጁ ነው እንደዚህ አይነት ነገር የምናየው በሚሊኒየም አዳራሽ እና በተለያየ ቦታ። እምነት በእምነት እንደዚህ አይደለም። በእምነት ተረጋግተህ ቀልብህን ሰብስበህ ልብህን አእምሮህን ሰብስበህ ፈጣሪን የምትለምንበት ነገር እንጂ።